ሰይድ የምሬ ነው፣ ጠልተኛል። የምሬ ነው የምልህ። እና ለምንድን ነው ቤት የማንመለሰው? እዛ እዚህ ግዴታ እዚህ ሆነ አንተ እሷን መጠበቅ አለብን።
ግዴታ እዚሁ አዲስ አዳማ ሂጅ የምሰራለሁ።
እኔ አላሳዝንም።
እኔ የመጣሁት እኮ አሁን እቤት ልገባ አይደል የመጣሁት። እሷን ፍለጋ ኢትዮጵያውያን ብላለች። ነገ ተነገ ወዲያ ትወጣና እዚህ ሆቴል ነው ያለሁት ምናምን ብላ የሆነ ቦታ ትቀርጻለች።
ያኔ ትመጣና ትወስዳለህ። አሁን እዚህ አልጋ ቤት መቀመጡ ምንድን ነው ጥቅሙ? አልጋ ቤት ምን ትሰራለህ?
ለመቀመጥ አይደል የመጣሁት፣ እሷን ለመፈለግ፣ ልጆቼን ለመፈለግ ነው።
ቤት እያደርክ ልጆችን ፈልጋ የእኛ ቤትስ?
ችግር የለውም ወይ አንቺ ሂጂና ቁጭ በይ፣ እኔ ቀስ ብዬ ፈልጊያቸው እመጣለሁ።
ሰይድ ጠልተኸኝ ነው እንዴ? በእናትህ ምን አድርጌ
ጥላቻ ማን ጠላሁሽ ያለሽ እኮ የለም። አዩ አደጋግሚ እንጂ እንዴ።
የምር ጠልተኸኛል ሰይድ፣ የምሬን ነው የምልህ። እኔ እኮ ልጆችን እንድታጣ አልፈልግም ሰይድ፣ ከልጆች ጋር እንድትሆን ነው የምፈልገው። ግን ለምን?
አዩ እንግዲህ ዛሬ እኔ ልቅደም እኔ ብሳለሁ ማለቷን እንደቀጠለች ነው ማለት ነው። ያው ስጀምርም ከኔ የባሰ ቅድሚያ ራሴ እንዳለች ነው እንግዲህ አዩን የምናውቃት ማለት ነው። መጀመሪያውኑ ጀምሮ በቃ ራሷን አስቀድማ ለሌላ ነገር ምንም ቦታ ሳትሰጥ ራሴ በቃ የኔ መሆን አለብህ ብቻ እንድታገባኝ እፈልጋለሁ ነበረ የመጀመሪያም ጭቅጭቋ። ዛሬም ይኸው እንግዲህ ሰኢድ ወደ ኢትዮጵያ ከገባ ይኸው ኢትዮጵያ ነው ያለው እና እንግዲህ ሆቴል ለምንድን ነው የምትቀመጠው? እኔ ጋር እንሁን ለእኔ ያዝንልኝ እያለች ነው። አሰላሙ አሌይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ቤተሰቦቼ ሁላችሁንም አመሰግናለሁ፣ እወዳችኋለሁ። ለዚህ ቤት ደግሞ አዲስ የሆናችሁ እንደተለመደው ቤተሰብ እየሆናችሁ ቪዲዮውን ደግሞ like እያደረጋችሁ አበረታቱኝ ማለት ነው guys። ዛሬ እንግዲህ ባዩ ቪዲዮ መጥቻለሁ። አዩ ሰኢድን እየጨቀጨቀችው ነው። እቤት እንሂድ፣ እሱ ደግሞ ከሆቴል አልሄድም፣ የመጣሁት አንቺ ጋር አይደለም፣ ወይም ደግሞ ቤት ውስጥ መጥቼ ቤት ውስጥ ልቀመጥ አይደለም፣ ሱመያ ኢትዮጵያ ነኝ ስላለቼ ነው የመጣሁት። እሷን ልፈልግ ነው፣ እሷንና ልጆቼን ለመፈለግ ነው የመጣሁት እንጂ አንቺ ጋር ልቀመጥ አይደለም ሲላት፣ በቃ እንዴ ያላሳዝንህም ወይ ከኔ ጋር አትቀመጥም ወይ? መፈለግ ካለብህ እቤት እየዋልክ እያደርክ የሆነ ነገር ስትሰማ እየሄድክ መፈለግ አትችልም ወይ እያለች ወጥራ ይዘዋለች ማለት ነው። Guys ምን የገረመኝ ንግግር መሰላችሁ? እዚሁ መቀመጥ ከፈለግሽ እዚሁ ተቀመጪ ሲላት፣ በቃ እዚህ ጥሩ አይደለም፣ አልጋ ቤት ለምንድን ነው የምንቀመጠው? ቤት እያለ ቤታችን ነው የምንሄደው አለችው ማለት ነው። እና ምን ችግር አለው? እዚህም መኝታ ነው፣ እዛም መኝታ ነው፣ ሌላ ስራ የለን። ያው አብሮ ለመተኛት አይደለ እዚሁ ነው እዚሁ እንቀመጥ፣ አብሮ ለመተኛት አይደለም ምን የሚጎድል ነገር አለ ሲላት ማለት ነው። በመጀመሪያ ራስሽን አክብሪ፣ ባልሽም ቢሆን ማለት ነው። ነገሩ ምን ባልሽ ሳይሆን ገና ነው አሸሸ ገዳይ ያልሽው፣ መርዝ ጠጣለሁ ክሎሪክስ ጠጣለሁ እያልሽ ለዚህ ዳረግሻቸው፣ ተበጠበጡ አዩ ማለት ነው። ሴት ነኝ እኔም ሴት ነኝ፣ ነገ ምን እንደሚገጥመኝ አላቅም። ሴት ልጅ ልወልድ እችላለሁ እና በልጄ ላይ ቢፈጠርስ ብለሽ አርቀሽ አላሰብሽም። የሆነ በቃ እግርሽ ስር እያሰብሽ ለዚህ ዳረግሻቸው፣ ምስቅልቅላቸው ወጣ። በአንቺ ምክንያት የሰው ትዳር ተበትኖ ስታይ እንደ ሰው የሚያስብ ሰው ትልቅ ጸጸት፣ ትልቅ ነገር ነው። ትዳር ቀላል ነገር አይደለም እና ይሄ ነገር ደግሞ የመጣው አንቺም አምነሻል፣ በአንቺ ምክንያት ነው እንደዚህ የተበጣበጡት ማለት ነው። አሁንም ቢሆን እኔ ሰይድ ሄዶ እሱ ጋር እሷ ጋር መገናኘቱ ልክ ነው ብዬ አላስብም። መገናኘት አልነበረበትም ነው የምለው። በጣም ከባድ ሰው ነሽ፣ የምሬን ነው። ቢያንስ በቃ እንደው እሄዳለሁ ሲልሽም አትሄድም ከኔ ውጭ እኔስ እያልሽ ልጅቱ በቃ ሱመያ ውስጧ በቃ ጥሩ ነገር እንዳያስብ አደረግሽ፣ እንድጨክን አደረግሽ በምትወደው ባሏ ላይ ማለት ነው። ምን አይነት ህይወት ይኖሩ እንደነበረ አንቺም ታውቂያለሽ፣ እኛም እናውቃለን። የመን ላይ ምን ያክል ደስተኛ እንደነበሩ ምን ያክል እንደሚከባበሩ እናውቃለን። እና አንቺ ጣልቃ ገብተሽ ነው ያመሰቃቀልሽው። አዎ ሁለተኛ ሚስት እየተፈቀደ ነው፣ ግን ያንቺ አመጣጥሽ፣ አካሄድሽ፣ አመጣጥሽ በጣም ችግር ፈጥሯል ሱመያ ላይ ማለት ነው። መርዝ ጠጣለሁ ልጆቼ ጋር ሄዳለሁ ሲልሽ አትሄድም፣ ልጆቼ ጋር አትሄድም፣ እኔ ብሳለሁ አልሽ ለሁሉም ነገር። በዛ በዛ ልጅቱ ውስጧ ተቀየመ፣ በቃ ውስጧ ጨከነ እንጂ ሱመያ በባሏ የምትጨክን ሰው ሆና አይደለም። ምክንያቱም ስለምናውቃቸው ምን ያክል ደስተኞች ሆነው የሚያስቀኑ ጥንዶች ነበሩ። እና በቃ በሰው ህይወት ጣልቃ ዘው እያሉ የሰው ህይወት የምትበጠብጡ ሰዎች ቆም ብላችሁ አስቡ። መግባት አለብኝ ብላችሁ ካሰባችሁም ደግሞ በቃ እኔ ብሳለሁ ብሎ ሳይሆን፣ የሚደረብ ሰው እኔ ብሳለሁ ብሎ ሳይሆን እኮ ቀስ ብሎ እሷንም ብታወሪያት እንደ እህት ረጋ ብለሽ እንደዛ ያዙ ይልቀቁኝ፣ በቃ ካላገባኸኝ በቃ ስራሽ ሁሉ የልህ ነበር በወቅቱ፣ የፍቅር ብቻ ሳይሆን የልህ ሁሉ ነበር። እና ያንን ነገር ቀስ ብለሽ ገብተሽ ቢሆን ይቺ ልጅ እዚህ ደረጃም ልትደርስ አትችልም ነበር። እና በጣም ተጣበቅሽበት። ይፈልግ ያ ነገር። አዎ ሚስት የሀላል ሚስቱ ናት። ነገር ግን ያችኛዋ እየተንከራተተች ውስጧ ቆስሎ እየተንከራተተች ባለበት ሰዓት አዲስ አበባ እሷን ለመፈለግ ብሎ ሄዶ ይችኛዋን ማግኘት አለበት ብዬ አላስብም ነበር። ግን ያው እንዴት እንዳየው ባላቅም ተቀብለው አብረው ናቸው አዲስ አበባ። እና ይሄ የባሰ ሱመያን ያርቃታል ብዬ ነው የማስበው። እውነት ለመናገር እየሰራሽ ያለሽው ነገር ማለት ነው። አንቺ ምንም አትናገሪ በቃ ስለ ሱመያ፣ አዩ የምትባይ ስለ ሱመያ ምንም አትናገሪ በቃ። አንቺ ማስታረቅ አትችይም። እራሳቸው ራሳቸው ይታረቁ። ምክንያቱም አንቺ ነሽ ያፈረስሽው። አሁንም እቤት እንሂድ አልሄድም እሷን ልፈልግ ነው የመጣሁት ስልሽ በቃ ሙጭጭ ብለሽ እቤት መሄድ አለብን፣ እኔ አላሳዝንህም ወይ? ሁለት ልጆችስ፣ ሁለት ህፃናት ልጆች ይዛ የት እንዳለች የማያውቀውስ ሚስቱስ እኔ አላሳዝንህም ወይ? እኔ ልቅደም እኔ ልባስ አይባልም። የምሬን ነው። እንዴት ነው አንቺ ሁለት ሚስት ሆነሽ መኖር የምትችይ ወደፊትስ ማለት ነው? እንደዚህ እኔ እኔ እያልሽ ሁልጊዜ በቃ ስለ ራስሽ የምር ጭራሽ ጠልተኸኛል፣ ይሄ ማለት ከሆነ ጠልተኸኛል፣ ቤት ካልሄድን ጠልተኸኛል ትላለች። ሚስትና ልጆቹ ጠፍተውበት እኮ በሀሳብ በጭንቀት በፍለጋ እኮ የባከነ ሰው እኮ ነው። ለምን አትታገሹ? ታገሽኝ እያለሽ ነው። ለምን አትታገሹ? በጣም ከባድ ከባድ ሴት ነሽ የምር አዩ። በጣም ይቅርታ አድርጉልኝና በጣም በቃ ከራሴ በላይ በቃ ራሴ እኔ እኔ የምትል ሴት አይነት ናት አዩ ማለት ነው። እና እኔም ሴት ነኝ። ነገ ይሄ በእኔ ላይ ቢደርስ ብለሽ አስቢ። ታየው ምንድን ነው ይሄን ያክል የት ሄድ ቀኸኛል፣ በቃ ቤት እንድንሄድ እፈልጋለሁ፣ እኔ ጋር እንድትሆን እፈልጋለሁ። አባስሽው ወላሂ ባሰ። ታየው ይፈልግ ይፈልግ የት ይሄድብሻል እንዴ? ምን ያክል ጊዜ ነው ሱመያና ልጆቹ ከጠፉ ማለት ነው። አንቺ ግን ወር ያልሞላ ጊዜ ተራራቅም ብለሽ ናፍቆኛል ምናምን ሊናፍቅሽ ይችላል፣ ግን ለምትወጂው ሰው መስዋዕት መክፈል መቻል አለብሽ። በቃ እኔ ሰው ይስቅብኛል፣ ሰላምም አላገኝም፣ እኔ የመጣሁት ኢትዮጵያ ገብቻለሁ ስላለች ነው እና ልጆቼን ሚስቴን ሳላገኝ ወደ ቤት መሄድ መቀመጥ አልፈልግም። እዚሁ ሆኜ የሆነ ቪዲዮ ስትለቅ በቃ ያን ቪዲዮ ያለችበትን ማጣራት መፈለግና ልጆቼንና ሚስቴን ማግኘት ነው ፈልገው አለሽ። ታገሽኝ አለሽ። ታገሽ ሚስቱ ናት፣ ግን ቤቷ ቁጭ ብትል ዝም ብላ የተሻለ ነበር ብዬ አስባለሁ። እንግዲህ ሱመያዬ ባለሽበት አላህ ይጠብቅሽ የኔ ውድ፣ አላህ መልካም ነገርን ይስጥሽ፣ ጥሩ ቦታ ላይ ያደርስሽ፣ ከክፉ ነገር ጠብቆ። ሁልጊዜ የምለው ነገር ይሄ ነው። ውድ ቤተሰቦቼ እኔ በቃ ያዩ ነገር አስገርሞኛል። በቃ ዛሬም ራሷ በቃ ለእኔ ለእኔ እንዳለች ናት ማለት ነው። በቃ ቤት መሄድ አለብን። እኔ አላሳዝንህም ወይ ወይስ ጠልተኸኝ ነው ወይ? እና አዩ ተረጋጊ፣ አረጋጊውና ልጅና ሚስቱን እንግዲህ ይፈልግ እሱ በቃ መስዋዕት ክፈይ ማለት ነው። በንግግር እንግዲህ ካስቀየምኩ አውፉ በሉኝ። ግን በቃ እሱ ሚስትና ልጆቼን መፈለግ አለብኝ ሲል እሷ ይህን እንኳ በቃ ብትታግሰው መስዋዕት መክፈል አለባት ብዬ ስለማምን ነው። ውድ ቤተሰቦች ዛሬ ማለት የፈለኩ ነው ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።